ጤና ይስጥልኝ። ዕለተ አርብ የካቲት 26 ቀን 2013 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘብ አራጋው ነኝ። አብራችሁን ቆዩ። ከሀገር ውስጥ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት በትግራይ ክልል የሰብአዊ ድጋፍ አቅርቦትን ለማሟላት በሙሉ አቅሙ እየሰራ መሆኑን አስታወቁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተወካዮችና አምባሳደሮች ስለ ትግራይ ክልል ወቅታዊ ሁኔታ ማብራሪያ ሰጥተዋል። መንግስት በትግራይ ክልል የሰብአዊ ድጋፍ አቅርቦትን ለማሟላት በሙሉ አቅሙ እየሰራ እንደሚገኝም ገልጸዋል። ሕግን የማስከበር እርምጃው በስኬት ከተጠናቀቀ ጊዜ ጀምሮ በክልሉ የሚደረጉ የሰብአዊ ድጋፍ መልሶ ማቋቋም ስራዎች ከፍተኛ መሻሻል እያሳዩ መምጣቱንም ተናግረዋል። ዓለም አቀፍ የመገናኛ ብዙኃን በክልሉ ስላለው ወቅታዊ ሁኔታ እንዲዘግቡ ፈቃድ መሰጠቱን እንደገለጹ ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ መጽሐፍ ነገ ገበያ ላይ እንደሚውል ገለጹ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው እንዳስታወቁት የመደመር መንገድ የተሰኘ መጽሐፍ የለውጡን ፈለግና መደመር ያለበትን መንገድ ወደ ኋላና ወደፊት መለስ ቀለስ እያለ ይዳስሳል ብለዋል። በብዙ ውጣ ውረዶች አልፎ ዛሬ ላይ የደረሰውን ለውጥ የወለዱ አስተሳሰቦች ምን እንደሆኑ፣ ከጥንስሱ ጀምሮ የሪፎርም ጉዞ ምን እንደሚመስል፣ በሂደት የተፈጠሩ መልካምና ፈታኝ አጋጣሚዎች እንዲሁም ተጓዳኝ ታሪኮችን ይዟል ብለዋል። ጠቅላይ ሚኒስትር አብይ አህመድ ከዛሬ ነገ ጽፋችኋለሁ እያልኩ ሳልጽፋቸው በልቤ ሳንዱቅ እንደታሸጉ ለረጅም ዘመናት አብረውኝ የቆዩ ትዝታዎችና ከጓደኞቼ ጋር የተጋራኋቸው ወዳጃዊ ሀሳቦች ጭምር ተካተውበታል። በብዙ ጉዳዮች ላይ የተሻለ ግንዛቤ ይሰጣል የሚል እምነት አለኝም ብለዋል። መጽሐፉ ለዝግጅት 2 ዓመታትና ከዚያ በላይ ጊዜ የወሰደ ሲሆን የተጀመረበት ወቅት ከቀደመው የመደመር መጽሐፍ ቢቀድም እንጂ አይዘገይም ተብሏል። ልክ እንደ በፊቱ በሁለት ቋንቋዎች በአማርኛና በአፋን ኦሮሞ ተሰናድቶ የህትመት ስራው ስለተጠናቀቀ ነገ አንባቢ እጅ ይደርሳል ብለዋል። የእጩ ምዝገባ እስከ የካቲት 30 ቀን 2013 ዓ.ም ድረስ መራዘሙን ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባን አስመልክቶ መግለጫ ሰጥቷል። ቦርዱ እንዳለው የእጩዎች ምዝገባን በተመለከተ የተለያዩ ምክክሮችን ከፓርቲዎች ጋር አካሂዷል። በመጀመሪያው ዙር የእጩዎች ምዝገባ በተጀመረባቸው በአዲስ አበባ፣ በድሬዳዋ፣ በኦሮሚያ፣ በሐረሪ፣ በጋምቤላና በቤንሻንጉል ጉምዝ የእጩዎች ምዝገባ በትናንትናው ዕለት ተጠናቋል ብሏል። የእጩዎች ምዝገባን ዘግይተው በጀመሩት በአማራ፣ በሶማሌ፣ በአፋር፣ በምዕራብና ምስራቅ ወለጋ፣ በደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም በሲዳማ በመርሃ ግብሩ መሰረት ዛሬ እንደሚጠናቀቅ ገልጿል። ነገር ግን በቢሮዎች መክፈት መዘግየት የተነሳ በትራንስፖርትና ሌሎች እክሎች እንዲሁም የፓርቲዎች አቤቱታዎችን ከግምት ውስጥ በማስገባት በሁለተኛ ዙር የእጩዎች ምዝገባ እስከ የካቲት 30 ቀን 2013 ዓ.ም ድረስ መራዘሙን አሳውቋል። ፓርቲዎች በተሰጡት ተጨማሪ ቀናት ውስጥ ምዝገባቸውን እንዲያጠናቅቁም አሳስቧል። በመደበኛ የህዝብ አስተያየት የተነሱ የህዝብ ጥያቄዎችን ለመፍታት በየደረጃው ያለው አመራር ቁርጠኛ አይደለም ተባለ። በአማራ ክልል ምክር ቤት የሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ የ2013 ዓ.ም ግማሽ ዓመት የክልሉን የኮሚኒኬሽን ጉዳዮች ጽህፈት ቤት የስራ አፈጻጸም ገምግሟል። የተቋሙን የ6 ወራት የስራ አፈጻጸም ሪፖርት ለቋሚ ኮሚቴ አባላቱ ያቀረቡት የኮሚኒኬሽን ጉዳዮች ጽህፈት ቤት ምክትል ዳይሬክተር ወይዘሮ ህሊና መብራቱ ከክልል እስከ ወረዳ ያለው የመረጃ ልውውጥ ስርዓት በጥብቅ ግብረ መልስ የተመራ ነበር ብለዋል። ባለፉት 6 ወራት 101 ፕሮጀክቶችን በመቅረጽና ገቢ በማፈላለግ በየአካባቢ ያሉ አማራጭ የአካባቢ ሚዲያዎችን በማጠናከርና ማቋቋም ተችሏል ብለዋል። የኮሚኒኬሽንና የህዝብ ግንኙነት እንዲሁም የሚዲያ ፎረሞች መኖራቸውንም ወይዘሮ ህሊና ገልጸዋል። በመደበኛ የህዝብ አስተያየት የህዝብ ጥያቄዎች ተደራጅተውና ተተንትነው ቢቀርቡም በየደረጃ ያሉ አመራር ጥያቄዎቹን ለመፍታት ፈቃደኛ አይደሉም ያሉት ምክትል ዳይሬክተሯ፣ ይህም ህዝቡ ጥያቄዎቹ በአስተያየት እንደማይፈቱ እንዲያምን እያደረገው ነው ብለዋል። ተቋሙ የሚልካቸው ዘገባዎች በአማራ ብዙኃን መገናኛ ድርጅት እየተላለፉ አይደለም የሚል ቅሬታ ያቀረቡት ወይዘሮ ህሊና የፈጻሚው አካል ቀና ትብብር አናሳ መሆን፣ የተቋሙ በአዋጅ አለመቋቋምና የተቀመሩ ተሞክሮችን አለማስፋት በ6 ወሩ ያጋጠሙ ችግሮች ናቸው ተብለዋል። ታዘብ አራጋው እንደዘገበው የአማራ ብዙኃን መገናኛ ድርጅት በፈታኝ ወቅትም የህዝብ ድምፅ ሆኖ እየሰራ ነው አሉ የድርጅቱ ዋና ስራ አስኪያጅ አቶ ሙሉቀን ሰጥዬ። በአማራ ክልል ምክር ቤት የሴቶች ህጻናትና ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ የ2013 ዓ.ም የግማሽ ዓመት የአማራ ብዙኃን መገናኛ ድርጅትን የስራ አፈጻጸም ገምግሟል። የድርጅቱን የግማሽ ዓመት አፈጻጸም ሪፖርት ለቋሚ ኮሚቴ አባላቱ ያቀረቡት የድርጅቱ ዋና ስራ አስኪያጅ አቶ ሙሉቀን ሰጥዬ በአምስት ሚዲየሞችና በአምስት ቋንቋዎች ለህዝብ ተደራሽ መሆኑን ገልጸዋል። ድርጅቱ ልዩ ልዩ የአሰራር መመሪያዎችን በማውጣት አሰራሩን ግልጽ፣ ፈጣን፣ ተደራሽና ፍትሐዊ እያደረገ መሆኑንም ጠቁመዋል። የፈጻሚውንና አመራሩን ክህሎት ለማሻሻልና ተወዳዳሪ ለማድረግ የተለያዩ የአቅም ግንባታ ስልጠናዎች ከውጭ ባለ አካል ብቻ ሳይሆን እርስ በርስ የመማሪያ አውድ በቋሚነት መፍጠር ተችሏል ነው ያሉት። አካባቢያዊ ስርጭትን ለማሻሻልና ተደራሽነትን ለማስፋት የአማራ ኤፍኤም ጎንደር 105.1፣ አማራ ኤፍኤም ደብረ ማርቆስ 95.1፣ አማራ ኤፍኤም ደብረ ብርሃን 91.4 እና አማራ ኤፍኤም ደሴ 87.9 ላይ በትኩረት እየተሰራ መሆኑንም አቶ ሙሉቀን ተናግረዋል። የአማራ ኤፍኤም ጎንደር 105 እና የአማራ ኤፍኤም ደብረ ማርቆስ 95.1 ግንባታ የተጓተተ ቢሆንም በቅርቡ ተጠናቆ ወደ ስራ ይገባል ተብሏል። የአማራ ብዙኃን መገናኛ ድርጅት በፈታኝ ወቅትም የህዝብ ድምፅ ሆኖ እየሰራ ነው ያሉት ስራ አስኪያጁ፣ ሰራተኞቹ በኮሮና ቫይረስ ስርጭትና በህግ ማስከበር እርምጃ ወቅት ራሳቸውን ለአደጋ በሚጥል መልኩ ለህዝብ መረጃ ለማድረስ ሰርተዋል ነው ያሉት። የአዲስ አበባ ቅርንጫፍን ጨምሮ ማቀባበያ ጣቢያዎችን፣ የዞን ቅርንጫፎችን ማጠናከርና የቴክኖሎጂ አቅምን በማጠናከር ቀዳሚና ታማኝ የመረጃ ምንጭ ለመሆን እየሰራ ነውም ተብሏል። ነጻ በወጡ አካባቢዎች የሴቶችና ወጣቶች አደረጃጀቶች እንዲቋቋሙ ተደርጓል ተባለ። በአማራ ክልል ምክር ቤት የሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የሴቶች ህጻናትና ወጣቶች ጉዳይ ቢሮ የ6 ወራት የስራ አፈጻጸም ሪፖርት ለቋሚ ኮሚቴ ያቀረቡት የቢሮ ኃላፊ ወይዘሮ አስናቁ ደረሰ ባለፉት 6 ወራት በመረጃ ምንነትና አስፈላጊነት፣ በልጅነት ጋብቻ ፍኖተ ካርታ፣ በበጎ ፈቃድ አገልግሎት፣ በህጻናት ብሔራዊ ፖሊሲና ስትራቴጂ ላይ እውቅና ተፈጥሯል ብለዋል። ከቢሮ ጋር የሚሰሩ መንግስታዊ ያልሆኑ ድርጅቶች በወሰዱት ስምምነት መሰረት መስራታቸውን ለመከታተል የሚያስችል የመንግስታዊና መንግስታዊ ያልሆኑ ድርጅቶች ፎረም ተመስርቶ ወደ ስራ ተገብቷልም ብለዋል። የሴቶችንና የወጣቶችን ምጣኔ ሀብታዊ ተጠቃሚነት ለማረጋገጥ ጥረቶች ቢኖሩም ውስንነቶች ይስተዋላሉ ያሉት ኃላፊዋ ወቅታዊ ሀገራዊና ክልላዊ ጉዳዮች በእቅዱ መሰረት ላለመስራት ምክንያቶች ናቸው ብለዋል። በቅርቡ ነጻ በወጡ አካባቢዎች የሴቶችና ወጣቶች አደረጃጀቶች እንዲቋቋሙና እንዲጠናከሩ እየተሰራ ነውም ተብሏል። በአሜሪካ የሚገኘው ወንፈል የተሰኘ ተራድኦ ድርጅት ከ900 ሺህ ብር በላይ የሚገመት ለህሙማን የኦክስጅን መርጃ አገልግሎት የሚሰጥ መሳሪያ ድጋፍ አደረገ። ድጋፉን ያሰባሰበው የአማራ ልማት ማህበር አልማ ነው። የተደረገው ድጋፍ በክልሉ በተለይም የኮሮና ቫይረስ ህሙማንን ለማከም አይነተኛ ጠቀሜታ ይኖረዋል ተብሏል። ድጋፉንም የአማራ ክልል ጤና ቢሮ ተረክቧል። ድጋፉን ያስረከቡት በአማራ ልማት ማህበር የፕሮጀክት ትግበራና ክትትል ዳይሬክተር አቶ የኔጓድ ስቲበል ድርጅቱ የኮሮና ቫይረስን ለመከላከልና ለመቆጣጠር የሚያስችል ቁሳቁስ ድጋፍ ማድረጉንና የመማር ማስተማር ሂደቱን ለመደገፍ የመጻሕፍት ድጋፍ ማድረጉን አስታውቀዋል። አሁን ደግሞ በ926 ሺህ ብር ወጪ የኦክስጅን እጥረት ለሚገጥማቸው ወገኖች 80 የኦክስጅን ኮንሰንትሬተሮች መለገሱን ተናግረዋል። አልማ በጎ ተግባር የሚፈጽሙ ሰዎችና ድርጅቶችን በማስተባበር ክልሉን እየደገፈ እንደሚገኝና ወደፊትም ስራውን አጠናክሮ እንደሚቀጥል ዳይሬክተሩ ጠቁመዋል። ድጋፉን የተረከቡት የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ታሪኩ በላቸው የኦክስጅን እጥረት የሚያጋጥማቸውን ህሙማን ለመርዳት ድጋፉ የጎላ ጠቀሜታ አለው ብለዋል። ድጋፉን ያበረከተው ድርጅት በኮሮና ቫይረስ ወረርሽኝ ወቅትም የተለያዩ ቁሳቁስ መደገፉን ያስታወሱት አቶ ታሪኩ በሕክምና ማዕከላት ላይ የሚስተዋለውን የቁሳቁስ እጥረት በመቅረፍ ትልቅ አስተዋጽኦ ይኖረዋል ነው ያሉት። በኮሮና ቫይረስ ወረርሽኝ በርካታ ሰዎች ወደ ሕክምና ማዕከላት እየገቡና ሕይወታቸውን እያጡ ነው። በመሆኑም የህብረተሰቡን ጤና ለመጠበቅ በውጭም ሆነ በሀገር ውስጥ የሚገኙ ኢትዮጵያውያን ድጋፋቸውን አጠናክረው ሊቀጥሉ ይገባል ያሉት ምክትል ኃላፊው ድጋፉን ላበረከተው ድርጅትና ለአልማ ምስጋናቸውን አቅርበዋል። ብሩክ ተሾመ እንደዘገበው። የአዲስ አበባ ከተማ አስተዳደር ለ229,370 ለሚሆኑ የከተማዋ ነዋሪዎች የስራ ዕድል መፍጠሩን አስታወቀ። የአዲስ አበባ ከተማ አስተዳደር የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ የ2013 በጀት ዓመት የ6 ወራት የስራ አፈጻጸሙን ከ11ዱም ክፍለ ከተሞች ከተውጣጡ ባለድርሻ አካላት ጋር እየገመገመ ነው። በምክትል ከንቲባ ማዕረግ የከተማ አስተዳደሩ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ በተገኙበት እየተደረገ ባለው የ6 ወሩ የስራ ክንውን የተቋማቱ ሪፖርት ቀርቧል። ለስራ ምቹ የሆነ አደረጃጀቶችን መፍጠር፣ መመሪያዎችን መፈተሽ፣ ብልሹ አሰራሮችን መለየትና መፍታት፣ ብድርና የስራ ቦታ የማመቻቸት ስራዎች በትኩረት መከናወናቸውንም በሪፖርቱ ተጠቅሷል። ከተማ አስተዳደሩ ባለፉት 6 ወራት ብቻ 229,370 ለሚሆኑ የከተማዋ ነዋሪዎች የስራ ዕድል መፍጠሩን አስታውቋል። ይህም የእቅዱን 102% ከውኛለሁ ብሏል። ከዚህም ውስጥ 183,000 የሚሆኑት በአገልግሎት ዘርፍ የስራ ዕድሉን አግኝተዋል። ቀሪዎቹ በከተማ ግብርናና በኢንዱስትሪ ዘርፍ የስራ ዕድሎች ተፈጥረውላቸዋል ተብሏል። 18 የሴክተር መስሪያ ቤቶች የስራ ዕድል ለመፍጠር በከተማዋ እየሰሩ ቢሆንም ባቀዱት ልክ መስራት ላይ ግን የተራራቀ አፈጻጸም አስመዝግበዋል ተብሏል። አሁንም በዘርፉ ያሉ ተቋማት የውሸት ሪፖርት ማቅረብ፣ የገበያ ትስስር ችግር፣ የብድር አገልግሎት፣ የመስሪያ ቦታ እጦት፣ የስራ ቀጣይነት አለመረጋገጥና መሰል የዘርፉ ተግዳሮቶች በውይይቱ ተነስተዋል። ጋንሻው ፈንታሁን ከአዲስ አበባ እንደዘገበው። አሜሪካ በሀገራት የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ ሩሲያ ጥሪ አቅርባለች። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ የስቴት ዲፓርትመንት ቡድን በቃል ብቻ ሳይሆን በተግባርም በሌሎች ሀገራት የውስጥ ጉዳይ ጣልቃ ላለመግባት የሚያደርገው ሙከራ የስቴት ዲፓርትመንት ቡድን በቃል ብቻ ሳይሆን በተግባርም በሌሎች ሀገራት የውስጥ ጉዳይ ጣልቃ ለመግባት የሚያደርገው ሙከራ እንዲያቆም ጠይቀዋል። የአጋሮችን ፍላጎት ከግምት ሳያስገባና ሳያከብር የሚደረገው ድርጊት ተገቢ አለመሆኑን ነው ቃል አቀባይ ማሪያ ዛካሮቫ የገለጹት።
ሩሲያ ከዚህ በፊትም ኢትዮጵያ እያካሄደችው ያለችው የሕግ ማስከበር እርምጃና አሁን ደግሞ የትግራይ ክልልን የመልሶ ማቋቋም ምዕራፍ የውስጥ ጉዳይ እንጂ የውጭ ጣልቃ ገብነት የሚያሻው አለመሆኑን ደጋግማ ገልጻለች። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። ታዘባ አራጋው አብሬያችሁ ቆየሁ። ጤና ይስጥልኝ።